አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ጀነራሉ የኦሮሞ ነጻነት ሰራዊትን ድል አደረግን አሉ። እሳቸው ይህን ባሉ ተመሳሳይ ዕለት በክልሉ የሪፐብሊካን ጋርድ ስምሪት መሰጠቱን መከላከያው አሳውቋል። ዝርዝሩ ተዘጋጅቷል። ባለስልጣኑ የፋኖ አባላት ቤተሰቦች እንዲታሰሩና እንዲታገቱ ትዕዛዝ ሰጥተዋል መባሉ መነጋገሪያ ሆኗል። ይህ በእንዲህ እንዳለ ድርድር አመቻች ካውንስሉ ሁሉንም የፋኖ ኃይሎች አመራሮችን ማግኘት አልቻልኩም ሲል አሳውቋል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። በስፋት እንመለከተዋለን። ከንቲባ አዳነች አቤቤ ዘንባባዎቻችን ሆነ ተብለው እየተገጩ ነው አሉ። በሌላ በኩል በአዲስ አበባ የተቃውሞ ሰልፍ እናደርጋለን ያሉት የውጭ ዜጎች እስርና ከሀገር መባረርም መነጋገሪያ ሆኖ ቀጥሏል። ተጨማሪውን ይዘናል። የህወሓቱ ስብሰባ መግለጫ በማውጣት ጭምር ቢጠናቀቅም አሁንም ድረስ መነጋገሪያነቱ አልቆምም። አቶ ጌታቸው ረዳ ስብሰባ ረግጠው ወጥተዋል በሚል የተወራውን መረጃ ጨምሮ በመጨረሻዎቹ 2 ቀናት የተከሰተውን የተመለከተ መረጃም ተዘጋጅቷል። በኢትዮጵያ እገታ እንደ ወረርሽኝ ተስፋፍቷል ላለ የእንግሊዙ ጋዜጣ። ይህ በእንዲህ እንዳለ ከሰሞኑ ታግተው ከተሰወሩ ተማሪዎች ውስጥ የተወሰኑ ያመለጡት ያጋጠማቸውንና ያዩትን ተናግሯል። ትሰሙታላችሁ። በምዕራብ ጎንደር ለቀናት ከተደረገ ውጊያ በኋላ ከ10,000 በላይ ሰዎች ሲፈናቀሉ ሰላማዊ ዜጎች ጭምር መገደላቸው ተሰማም። የፋኖ ኃይሎች ከፈቱብን ባሉት ጥቃት ምክንያት ከአካባቢው ሸሽተናል ያሉት አመራሮቹና ነዋሪዎቹ የደረሰውን ጉዳት በተመለከተም ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ከንቲባ አዳነች አቤቤ ዘንባባዎቻችን ሆነ ተብለው እየተገጩ ነው አሉ። በሌላ በኩል በአዲስ አበባ የተቃውሞ ሰልፍ እናደርጋለን ያሉት የውጭ ዜጎች እስር መነጋገሪያ ሆኗል። የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤውን ባካሄደባቸው ባለፉት ቀናት ከተነሱ ጉዳዮች መካከል በቀዳሚነት የሚጠቀሰው የኮሪደር ልማቱና የብልጽግናው ዘንባባዎች ናቸው። በቅርቡ የከተማ አስተዳደሩ አንድ ሰው ሲገጭ 40 ሺህ ብር የማይበልጥ የኢንሹራንስ ካሳ በሚከፈልባት ሀገር ዘንባባዎችን የገጩብኝ ግን እስከ 300 ሺህ ብር መቅጣት ጀምሬያለሁ ማለቱም የሚታወስ ነው። ይህ ደግሞ በተለይም የታክሲ አሽከርካሪዎች ከሰው ሕይወት ይልቅ ለችግኝ ክብር የሚሰጥበት ሁኔታ ላይ ነን፣ ሰው ለማትረፍ አትክልት አትግጩ እየተባለ ነው ሲሉ ተናግረው ነበር።
ዘንባባ ገጫለሁ ብሎ አይደለም የሚወጣው፣ ወይንም ሰው ገጫለሁ ብሎ አይደለም የሚወጣው። ግን አሁን ከዘንባባ ይልቅ ከሰው ህይወት የዘንባባ ህይወት ነው እየተፈለገ ያለው። ምክንያቱም ሰው ግጭ እያለ ነው። ምክንያቱም ዘንባባ አንተ ፍሬን እምቢ ካለ ነው ድንገት ወጥተህ ልትገጨው የምትችለው፣ አስበህበት አይደለም። ይሄ ሰው ሰራሽ ነው።
አንድ ላዳ የሚነዳ ቢገጫም ከየት አምጥቶ ሊከፍል ነው? ምክንያቱም ሰው ብገጭ ማለት ካሳ 40 ሺህ ብር ነው ወይ 80 ሺህ ብር ነው የምከፍለው። ዘንባባ ስገጭ ደግሞ 300 ሺህ ብር ነው። እና ምርጫ እንግዲህ ያው ያንተ ነው፣ ሌላ አይደለም።
ምንም ማድረግ አንችልም። ብንገጭም ራሱ ቁልፍ ሰጥቼው ነው የሚሄደው እንጂ አላሰራለትም። እኔ ምንም አቅምም የለኝም።
የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ዘንባባዎቻችንን መግጨት መረገም ነው ሲሉም ተደምጧል። ለደህንነታችን ስንል ከ70 እስከ 80 ዓመት የሚያገለግሉ የደህንነት ካሜራዎችን ቀብረናል በሚለው ሰሞንኛ ንግግራቸው የሚታወሱት ከንቲባ በምክር ቤቱ ሆነ ተብሎ ነው ዘንባባዎች እየተገጩብን ሲሉም ነው የተሰሙት።
ምን አይነት አእምሮና አስተሳሰብ እንደሆነ ለመናገር በሚያስቸግር ሁኔታ ሆነ ብለው መኪናቸውን ለመግጨት ሲያመቻቹና ዘንባባዎቹን ቦሌ መስመር ላይ ሲገጩ የሚያሳይ ቪዲዮ ወጥቷል። በአካባቢው ላይ የ security ካሜራ ስላለ ሆነ ብለው አዘጋጅቶ አስፍቶ መጥቶ ካሜራው እንደሚያሳየን ዘንባባውን target አድርጎ ሲገጭ ይሄ በሽታ ነው።
በእርግጥ በብልጽግናው መንደር በየዕለቱ በጦርነት ከሚረግፉ ወጣቶች በላይ የሚረግፉ አበባዎች ቀዳሚውን ትኩረት ያገኛሉ። መሬት ላይ ገነትን እየሰራንላችሁ ነው የሚሉ የብልጽግና መሪዎች ለሚሞቱ ጥላ ችግኝ እየተከልን ከተማን ለማስዋብም አበባ እያስቀመጥን ግን ቀጠፉብን በሚል በምሬት ሲናገሩም ተሰምቷል።
የገጽታ ግንባታ ስራ ስለመሰላቸው ከአበባ ውስጥ ምርጥ ምርጡን የፈካውን ብቻ ሌሊት ይወስዱብናል። የሚያስቅ ነገር አይደለም። በጣም ያሳዝናል።
ጠቅላይ ሚኒስትሩን ጨምሮ የምንሰራውን ስራ የሚያደንቅ ጠፋ የሚለው ንግግር ደግሞ ተደጋግሞ የሚደመጥ ነው። 33 ቢሊዮን ዶላር አውጥተው የገነቡትን ፋብሪካ ሳይሆን የተከሏቸውን ዛፎች፣ የዘረጓቸውን dim light ኦች፣ የሰሯቸውን fountain ኦች አድናቂ በማጣት ተቾቻቸውን እኛ በሰራነው መንገድ መሄዳችሁ ተገቢ አይደለም ሲሉም ተሰምቷል። እንዲያም ሆኖ የብልጽግናውን ሰዎች ከፈጣሪ በላይ የሚያደንቁ ግን አልጠፉም። ጠቅላይ ሚኒስትሩን ከኢየሱስ በላይ ነው ያሉ ሹመኞች እንዳሉ ሁሉ ወይዘሮ አዳነችን ከእግዚአብሔር በላይ ናት ያሉ ሴትም ከወራት በፊት ተሰምተው ነበር። ትናንት በአዲስ አበባ ምክር ቤትም የኢቲቪ ምክትል ስራ አስኪያጁ ነብዩ ባዬ ይህንኑ ፈለግ ተከትሏል። ወይዘሮ አዳነችና ባልደረቦቻቸውን ለማወደስ የመጽሐፍ ቅዱስ ቃላትን ተጠቅመው የአዕዋፋት ዝማሬ፣ የሌት ግርማ ሞገስ የሚሉ ኪነ ጥበባዊ አገላለጾችንም አንስተው መወድስ ካቀረቡ በኋላም ለነገሩ የሚያደንቅና የሚመሰክር ቢጠፋ ስለሰሩት ታምር ድንጋዩ ምስክር ነው ሲሉ ተሰምቷል።
ብዙ ጊዜ መሪዎቻችን፣ ኃላፊዎቻችን በመስራትም በማስረዳትም ሸክም ላይ ነው የሚኖሩት። ነገር ግን አሁን የተሰሩት ስራዎች ታላቁ መጽሐፍ እንደሚል ሰዎች ባይናገሩ ድንጋዮች ይናገራሉ እንደሚለው ዛሬ አስፓልቱ፣ ድንጋዩ፣ ዛፉ፣ ውሃው፣ የተሰራው ነገር ሁሉ አፍ አውጥቶ ይናገራል።
ይህ በእንዲህ እንዳለ ማድነቅና ማመስገን ብቻ በሚፈቀድባት አዲስ አበባ ተቃውሞ ለማሰማት ሲሞክሩ በቁጥጥር ስር የዋሉና ከሀገር እንዲባረሩ የተደረጉ ሶስት የውጭ ሀገር ዜጎች ጉዳይ አሁንም መነጋገሪያነቱ ቀጥሏል። ሁለት አሜሪካውያንና አንድ ብሪታንያዊ አየር መንገዱ ጦጣዎችን ኢሰብአዊ በሆነ አያያዝ ሞት ወደሚጠብቃቸው ቤተ ሙከራዎች ያጓጉዛል በማለት ሲቃወሙ ነበር በፖሊስ የተያዙት። ሶስቱ ግለሰቦች ለ5 ሰዓታት በቁጥጥር ስር ከቆዩ በኋላም ትናንት ወደ አየር ማረፊያ ተወስደው ከሀገር እንዲወጡ መደረጋቸውም ታውቋል። ሶስቱ ግለሰቦች የተያዙት በአዲስ አበባ ከተማ ቸርችል ጎዳና ከሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ ፊት ለፊት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል መፈክር ካሰሙ በኋላ ነው። ጃሰን ቤከር የተባሉት ከታሰሩት መካከል የሆኑት ግለሰብ ለገሃር አካባቢ በሚገኝ ፖሊስ ጣቢያ ሆኖ በላኩት መልእክትም የኢትዮጵያ አየር መንገድ ወደ አሜሪካ ቤተ ሙከራዎች ስለሚልካቸው ጦጣዎች ስቃይ በመናገራችን ለእስር ተዳርገናል ብለዋል። የሶስቱ ግለሰቦችን ተቃውሞና እስርን በተመለከተ የኢትዮጵያ አየር መንገድ፣ የመንግስትና አዲስ አበባ ፖሊስ እስካሁን ያሉት ነገር ባይኖርም ቢቢሲ ግን እነዚህ ሶስት የውጭ ሀገር ዜግነት ያላቸው ሰዎች ከሀገር ተባረዋል ሲል ዘግቧል። ጀነራሉ የኦሮሞ ነጻነት ሰራዊትን ድል አደረግን አሉ። እሳቸው ይህን ባሉ በተመሳሳይ ዕለት ግን በክልሉ የሪፐብሊካን ጋርድ ስምሪት መሰጠቱን መከላከያው አሳውቋል። ባለፉት 5 ዓመታት እየተዋጋው የቀጠለውን የኦሮሞ ነጻነት ጦርን የብልጽግናው መንግስት አመራሮችና ጀነራሎች ደጋግመው እንደደመሰሱት ተናግሯል። እንዲያም ሆኖ ትናንትም ሪፐብሊካን ጋርድ ስምሪት የተሰጡበት ውጊያ እያደረገ ቀጥሏል። አቶ ሽመልስ ከትናንት በስቲያ አምቦ ላይ ሸኔን ተጠቅመው ጠላቶቻችን ሊያፈራርሱብን እየሰሩ ነው ሲሉ ተሰምተው ነበር። በክልሉ የሚደረገው ወታደራዊ ዘመቻ የሚቀጥል ስለመሆኑም በመግለጽ የደቡብ እዝ አዛዡ ሌትናንት ጀነራል ሰለሞን ኢተፋ ደግሞ ሸኔ ሲሉ የጠሩትን ኃይል ደምስሰን ሰላምን አስፍነናል ይላሉ። ከምስራቅ ቦረናና ከምዕራብና ምስራቅ ጉጂ አካባቢዎች ነው ይህንን ኃይል ደመሰስን ሲሉም የተናገሩት። በእርግጥ ጀነራሉ ከ6 ወራት በፊትም በተመሳሳይ በዛው ቀጠናም ትናንት ድል አድርገናል የሚሉትን ኃይል መደምሰሳቸውን ተናግረው ነበር።
ሸኔ በከፍተኛ ደረጃ ተዳክሟል። በተለይ ሰሞኑን ደግሞ በተለያየ ቦታዎች በተለይ በምዕራቡ አካባቢ፣ በወለጋ፣ በሆሮ ጉድሩ አካባቢ ጎራ ለይተው እርስ በራሳቸው እየተዋጉ ነው። የራሳቸው ችግር በውስጣቸው ተፈጥሮ እየተዋጉ ነው ያሉ። መፈረካከስ አለ። ብዙ እንትኖች አሉባቸው። ስለዚህ ቀደም ብሎ እንደነበረው አይደለም።
የሆነው ሆኖ ጀነራሉ ሰላምን ያሰፈኑ ታጣቂ ኃይሉንም ድል ያደረጉ ኃይሎችን ሸለሙ በተባለበት ተመሳሳይ ዕለት መከላከያው ደግሞ ለጠቅላይ ሚኒስትሩና ውስን ባለስልጣናት ጥበቃ በሚል እንደ ተቋቋመ የሚነገርለት ሪፐብሊካን ጋርድን ጭምር በማሰማራት እየተዋጋው ነው ብሏል። ርዕሰ መስተዳድር ሽመልስ አብዲሳ በሸዋ ዞኖች ጉብኝት በሚያደርጉበት በዚህ ሰሞን ደቡብ ምዕራብ ሸዋ ሰዶ ዳጬ ላይ ደግሞ ሪፐብሊካን ጋርዱና የኦሮሞ ነጻነት ጦር ውጊያ ላይ ነበሩ።
ሪፐብሊካን ጋርዱ ጃል ሞርካና ጃል ሞሄ የተባሉ የነጻነት ጦሩ የሻምበል አዛዦችን ገድያለው የሚል ማብራሪያ አክሎበታል። ይህንን በተመለከተ ከነጻነት ሰራዊቱ በኩል ግን የተሰጠ ምላሽ የለም። በተመሳሳይ በዚህ ሰሞን በሸዋ ዞኖች በሂደቡ አቦቴናም ቶሌ ወረዳዎችም ተመሳሳይ ተኩስ ልውውጦች መደረጋቸውን መዘገባችን የሚታወስ ነው። አንድ ሰሞን በስፋት ሲነሳ የነበረውና ተጀምሮ የተቋረጠው የክልሉ የጸጥታ ችግርን በድርድር የመፍታት ሂደት አሁን ከመድረኩ መውረዱን በርካቶችን ያሳሰበ ሆኗል። በቅርቡ ኦፌኮ ባወጣው መግለጫም የብልጽግናው መንግስት ተማሪና መምህራንን በድሮን እየገደለም ሀገሪቱንም አዘቅት ውስጥ እየከተተ ያለ ስርዓት ነውናም ሁሉም ኢትዮጵያውያን የጎንዮሽ ልዩነታቸውን በመተው ይህን ድርጊቱን እንዲያስቆሙ እንጠይቃለን ማለቱ የሚታወስ ነው። ባለስልጣኑ የፋኖ አባላት ቤተሰቦች እንዲታገቱ ትዕዛዝ ሰጥተዋል መባሉ መነጋገሪያ ሆኗል። ይህ በእንዲህ እንዳለ ድርድር አመቻች ካውንስሉ ሁሉንም የፋኖ ኃይሎችን ማግኘት አልቻልኩም ብሏል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶችም አሁንም እንደቀጠሉ ናቸው። ባለፉት 2 ቀናትም ወደ ክልሉ ተጨማሪ ኃይል እየገባ ስለመሆኑ የሚያሳዩ እንቅስቃሴዎች ተስተውሏል። አሁንም የተኩስ ልውውጡ ከቀጠለባቸው አካባቢዎች ውስጥም የማዕከላዊና ምዕራብ ጎንደር እንደዚሁም የሰሜን ሸዋና ደቡብ ወሎ ዞን የተለያዩ ስፍራዎች ይገኙበታል። በምዕራብ ጎንደር መተማ ዮሐንስ የፋኖ ኃይሎች መግባታቸው ሲነገር ጓንግ ተብሎ በሚጠራው ወንዝ አካባቢ የተደረገው ውጊያም ከፍተኛ ሰብአዊ ቀውስን ያስከተለ እንደሆነ ታውቋል። በሰሜን ሸዋም እንደ አሳግርትና ደረፎ ባሉ አካባቢዎች በሁለቱም ተፋላሚዎች መካከል ትናንት ውጊያ ነበር። በማዕከላዊ ጎንደር ጎንደር ከተማ አቅራቢያ በሚገኙት እንደ ቁልቋል በር ባሉ ቀጠናዎችን ጨምሮም እስከ አዲስ ዘመን ባለው አካባቢም እንዲሁም ዛሬ ጠንከር ያለ ውጊያ እየተደረገበት ያለው ቀጠና የደቡብ ወሎና አዋሳኝ የሰሜን ወሎ ቀጠና ነው። ብርጋዴር ጀነራል ዘውዱ ሰጣርጌ የሚመሩት የመከላከያ ሰራዊቱ በዚህ ቀጠና ከክልሉ የመንግስት ኃይሎች ጋር እየተደረገ ያለው የተኩስ ልውውጥ ላለፉት 2 ቀናትም ሞቅ ቀዝቀዝ እያለ እንደቀጠለ ነው። የመሀል ሳይንቱ ቆተትን ጨምሮ እንደ ሆጤ ባሉ ልዩ ስፍራዎች፣ ከላላ ገነቴና በአቅራቢያ ባሉ አካባቢዎች እንደዚሁም ወግዲ ሶኮሩ ድረስ ያሉ ቦታዎች ዛሬም ድረስ የተኩስ ድምጽ ያልተለያቸውም ሆኗል። ይህ በእንዲህ እንዳለም የፋኖ ኃይሎች ጠንካራ ይዞታ ተደርገው ከሚነሱት አካባቢዎች መካከል አንዷ የሆነችው የምዕራብ ጎጃሟ ሰከላ ዋና አስተዳዳሪም የፋኖ ኃይሎች እጅ እንዲሰጡ ለማድረግ ቤተሰቦቻቸውን ማገትና ማሰር በሚል አስተላለፉት የተባለው መልእክት አነጋጋሪ ሆኗል። ይህን ዘገባ እስካጠናቀርንበት ጊዜ ድረስ በዚህ ትዕዛዛቸው ሳቢያ የተወሰደ እርምጃ ስለመኖሩ ማረጋገጥ ባንችልም የወረዳ አስተዳደሩ ግን በፌስቡክ ገጻቸው ጭምር አስተዳዳሪው አስተላለፉት የተባለውን መልእክት የእሳቸው አይደለም፣ የፌስቡክ ገጻቸው ተጠልፎ መሆኑ ይታወቅልኝ የሚል የማስተባበያ መግለጫ አውጥቶበታል። የዜጎች ሕይወት በየዕለቱ ከመቀጠፉ በተጨማሪ በአንድ አካባቢ የሚገኙ ነዋሪዎች በተለያየ ጎራ አሰልፎ እያዋጋ ማህበራዊ ትስስርንም እየበጠሰ ያለው ይህ ጦርነት ሁነኛ ፖለቲካዊ መፍትሄ ይሰጠው ዘንድ ግን የብዙዎች ምኞት ነው። የብልጽግናው ጀነራሎች ከፋኖ ኃይሎች ጋር ለመደራደርና ችግሩን ለመፍታት ያላቸውን ፍላጎት ገልጸው ለዚህ የሚያመቻች ኮሚቴ ማቋቋማቸውን መግለጻቸው ይታወሳል። ይህ ምክር ቤትም ከፋኖ ኃይሎች አመራሮች መካከል 10 አካባቢ የሚሆኑትን በተለያየ መንገድ አገኘው ብሎ ነበር። ይሁን እንጂ ሁሉንም የፋኖ ኃይሎችን ለማግኘት ተቸግሬያለሁ ሲል አሳውቋል። ሁሉም አካባቢ የሚገኙ የፋኖ አመራሮችን አግኝተናል ማለት አይቻልም ያሉት የካውንስሉ ሰብሳቢ አቶ ያየህራድ በለጠም ማህበራዊ የትስስር ገጾችን ጨምሮ በተለያዩ መንገዶች ይነሱ የነበሩ የግለሰቦች የገለልተኝነት ጥያቄም በሁሉም አካባቢ የሚገኙ የፋኖ አመራሮችን ለማግኘት አስቸጋሪ አድርጎብናል ይላሉ። ከካውንስሉ ጋር መነጋገር ሳያስፈልጋቸው በሀሳቡ በመስማማት ፈቃደኝነታቸውን የገለጹ የፋኖ አመራሮች ግን አሉ ብለዋል። የካውንስሉ ቃል አቀባይ በበኩላቸው ካውንስሉ ለፋኖ አመራሮች እያቀረበ ያለው ሁለት ሀሳቦችን ነው። የመጀመሪያው ወጥ የሆነ አደረጃጀትን ይፍጠሩም፣ በቀጣይም በድርድር ሀሳብ ላይ እንዲነጋገሩበት ነው ሲሉ ለሪፖርተር ተናግሯል። የህወሓቱ ስብሰባ መግለጫ በማውጣት ጭምር ቢጠናቀቅም አሁንም ድረስ መነጋገሪያ ሆኖ ቀጥሏል። አቶ ጌታቸውና ሌሎች ግለሰቦች ስብሰባውን ረግተው ወጥተዋል የሚለው ደግሞ መነጋገሪያ ሆኖ ነው የሰነበተው። አቶ ጌታቸው ረዳ 2 ቀን ያለ ፈቃድ ከስብሰባው መቅረታቸው ታውቋል ይላል የቲክቫህ ዘገባ። ኢትዮ ፎረምም ከምንጮቹ ይህ እውነት መሆኑን አረጋግጧል። አቶ ጌታቸው ስብሰባ ረግጠው ወጡ በሚል የተናፈሰው መረጃ ስህተት ነው የሚሉ የስብሰባው ተሳታፊም ባለፈው እሁድ የነበረውን ስብሰባ አስፈቅደው መቅረታቸውን ገልጿል። ነገር ግን በማግስቱ ሰኞና ማክሰኞ ተጨማሪ ፈቃድ ሳይጠይቁ ስብሰባው ላይ ሳይሳተፉ ቀርተዋልም ብሏል። በጥቅሉ አምስት የማዕከላዊ ኮሚቴ አባላትን በተናጠል ከስብሰባው ስለመቅረታቸው በስብሰባው መሪዎች አዳራሹ ሲነገር ነበር ተብሏል። በ50 ዓመታት ውስጥ እንዲህ ያለ ፈተና አጋጥሞኝ አያውቅም ያለው ህወሓት 11 ቀን የፈጀውን ስብሰባውን የጠቅላላ ጉባኤ በሳምንታት ውስጥ ለማድረግ ወስኖ ነው የቋጨው። ይህ ውሳኔ ሲተላለፍ ግን የመጨረሻዎቹን 2 ቀናት አቶ ጌታቸው ረዳን ጨምሮም አምስት የህወሓት ማዕከላዊ ኮሚቴ አባላት ከድርጅቱ የከፍተኛ አመራሮችና ካድሬዎች ስብሰባ የቀሩ ሲሆን፣ የማዕከላዊ ኮሚቴ አባሉ አቶ በየነ መክሩም፣ የጊዜያዊ አስተዳደሩ ከፍተኛ አመራር የሆኑት ፕሮፌሰር ክንደያ ገብረ ህይወት፣ የክልሉ ህብረት ስራ ማህበራት ኤጀንሲ ኃላፊና የህወሓት ማዕከላዊ ኮሚቴ አባል ነጋ አሰፋም፣ የህወሓት ማዕከላዊ ኮሚቴ አባሉ ብርሃነ ገብረ ኢየሱስ ናቸው የቀሩት። ስብሰባ ረግጠው ወጡ የሚለው አገላለጽ ግን የተሳሳተ ስለመሆኑም ምንጮቹ ጠቅሰዋል። በኢትዮጵያ እገታ እንደ ወረርሽኝ ተስፋፍቷል አለ የእንግሊዙ ጋዜጣ። ይህ በእንዲህ እንዳለ ከሰሞኑ ታግተው ከተሰወሩ ተማሪዎች ውስጥ የተወሰኑ ያመለጡት ያጋጠማቸውን ተናግሯል። ኢትዮጵያ ያለፉት 5 ዓመታት የዓለም ገጽታዋ ሞት፣ ጦርነት፣ ግድያ፣ እገታ፣ ረሃብ ነው። ዘጋርዲያን የተሰኘው ጋዜጣ ከወራት በፊት በኢትዮጵያ የሚፈጸሙ እገታዎችና ሰንሰለቱን የተመለከተ ሪፖርትን አውጥቶ ነበር። አሁን ደግሞ ዘዊክ የተሰኘው ሳምንታዊ የእንግሊዝ ጋዜጣም የዘጋርዲያንና ቢቢሲ ሪፖርቶችን ዋቢ አድርጎም እገታ ወረርሽኝ የሆነባት ሀገር ኢትዮጵያ ሲል ዘግቧል። አሁን በዛች ሀገር ከእገታ ጋር በተያያዘም ያልተጠቃ አሊያም ስጋት የሌለበት ቤተሰብ ማግኘት ከባድ ነው ሲልም የዘጋርዲያንን የጥር ወር ዘገባ ዋቢ አድርጓል። ቀለል ያለ የገንዘብ ማግኛ መንገድ እገታ ሆኗል። ሕግና ስርዓት ተላልቷል። በአማራና ኦሮሚያ ክልሎች በተለይም በአዲስ አበባ በቅርብ ርቀት ላይ ባሉ የኦሮሚያ ክልል አካባቢዎች የተለመደ ተግባር ሆኗል ሲልም ነው የጠቀሰው። ይህ በእንዲህ እንዳለ ታግተው የተወሰዱ ተማሪዎች አሁንም በርካቶቹ አልተለቀቁም። ከ2 ሳምንታት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያም እስካሁን ታግተው የሚገኙ የደባርቅ ዩኒቨርሲቲ ተማሪዎች ደህንነት እንደሚያሳስባቸውም በቅርቡ ገንዘብ ከፍለው የወጡ ተማሪዎች ተናግሯል። አንድ ሌሊት ላይ ተደብቄ አመለጥኩ ያለ ተማሪም ከሌሊቱ 10 ሰዓት አካባቢ ነው ወንዝ በእግራችን ስንሻገር አንደኛዋ ሴት ተማሪ ውሃ ውስጥ ገባች። እሷን ለማውጣት ሲጥሩ እኔ ጠፋሁ። የምናድረው ጫካ ላይ ተኝተን ነበር ሲል ይገልጻል። ተማሪዎችን ለማስለቀቅ መንግስት ያደረገው አንዳች ጥረት እንደሌለ በማከል
70 ነበረን። ሶስት ስንወጣ 67 ሰው እስካሁን እዛው ታግቶ ነበረ።
አቋርጠን ስንሄድ እኔ ያመለጥኩት ከሌሊቱ 10 ሰዓት አካባቢ ነው።
ምንም መንግስት ምንም ያደረጉት ጥረት የለም።
የኦሮሚያ ብልጽግና ታጋቾችን አስለቅቄያለሁ የሚል ሀሰተኛ መረጃ መስጠቱ የሚታወስ ሲሆን፣ ገንዘብ ከፍለው የተለቀቁ ተማሪዎች ግን በአንድ አካባቢ እንኳን 67 በላይ የቀሩ ተማሪዎች ያየናቸው አሉ ይላሉ። በወላይታ ሶዶ ወጣቶች ገበያ ላይ ጨርቅ አንጥፈው ገንዘብ እየለመኑ ነው ያለው ቪኦኤም የብልጽግናው መንግስት አስለቀቅናቸው መረጃ ግን አስተጓጉሎባቸዋል ሲልም መግለጻቸውን አሳውቋል።
ተማሪ ሳይለቀቅ ተለቋል ምናምን ሲል ዛሬ በጣም ብዙ ሰዎች ተለቋል፣ ምንድን ነው እናንተ እየጠየቃችሁ ያላችሁ ምናምን እያለ እያስቸገረን ነው።
የኦሮሚያ ክልል አስተዳደር እገታውን የኦሮሞ ነጻነት ሰራዊት ፈጽሞታል ሲል ከሷል። የነጻነት ሰራዊቱ በበኩሉ መንግስት አቅሙ ሲዳከም እንዲህ ያሉ ውንጀላዎችን በእኛ ያላክካል፣ ፈጻሚዎቹ የአካባቢ ካድሬዎችና የደህንነት ሰዎች ናቸው ብሎም ነበር። በምዕራብ ጎንደር ለቀናት በተደረገው ውጊያ ከ10,000 በላይ ሰዎች ሲፈናቀሉ ሰላማዊ ዜጎች ጭምር መገደላቸው ተሰማም። ጦር መሳሪያ አናስረክብም ካሉ ሚሊሻዎች ጋር የተከፈተው ውጊያ በመቶዎች የሚቆጠሩ መኖሪያ ቤቶች እንዲቃጠል ምክንያት እንደሆነም ነው የተነገረው። በምዕራብ ጎንደር ቋራ ነው የፋኖ ኃይሎች ፈጸሙት በተባለ ጥቃትን ተከትሎም በርካቶች መገደላቸውና ከ10,000 በላይ የሚሆኑት ደግሞ መፈናቀላቸውን ቢቢሲ የዘገበው። ለነዋሪዎች መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ ነዋሪዎች መገደላቸውንና ቤቶችን መውደማቸውንም የዓይን እማኞች ነግረውታል። በወረዳው የካዋ ቀበሌ ነዋሪዎች እንደሚያስረዱት ከሆነ ባለፈው ማክሰኞ ጥቃት ከመፈጸሙ አስቀድሞም የፋኖ ኃይሎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ አድርገዋል። የሁለቱ አካላት ውጊያ የተቀሰቀሰው የቀበሌ ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነም ነዋሪዎችና የቀበሌው ሊቀመንበር አስረድቷል። በአካባቢው ፋኖ የሚባል ቡድን አለም፣ የመንግስትን መሳሪያ አስረክቡን ይለናል። መንግስት ደግሞ አታስረክቡ ብሎናል። መሳሪያ እናስረክብም እኛን አትንኩን እያልን ካለፈው ዓመት ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ባለፈው ወር መጨረሻ ጀምሮ ግን ጥቃት ተከፈተብን ይላሉ። ቋራ ወረዳ በአብዛኛው በፋኖ ኃይሎች ቁጥጥር ስር የሚገኝ ነው። በቀበሌው ለ4 ቀናት ከነበረው ከዛ ውጊያ በኋላ አምስተኛው ቀን ላይ የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር ያስረዳሉ። ወደ ቀበሌው ሙሉ በሙሉ የገቡት የፋኖ ኃይሎችም በውጊያው ላይ ያልተሳተፉ ያሏቸውን ነዋሪዎችን መግደላቸውን እንደዚሁም ቤትና አዝመራ ማቃጠላቸውንም ለቢቢሲ አስረድቷል። እኒህ ባለስልጣን የፋኖ ኃይሎችን ተጠያቂ ሲያደርጉም የአካባቢው የፋኖ አመራሮች ግን የቀረበባቸውን ይህንን ክስ በተመለከተ ምላሽ አልሰጡም። ቢቢሲ ያነጋገራቸው አንድ የአካባቢው ነዋሪ ቄስ ግን አርሶ አደር የሆኑ ሁለት ወንድሞቻቸው በቤታቸው ውስጥ እንዳሉ መገደላቸውን ገልጿል። የሃይማኖት አባቱ በዚህ ጥቃት የተገደሉ ሁለት ህጻናት ልጆች እንደዚሁም የእናታቸው ቀብር ሲከናወን መገኘታቸውን በመጥቀስ እማኝነታቸውን ሰጥቷል። የ55 ዓመት እናቱ እንደዚሁም አጎቱ የተገደሉበት ሌላ ነዋሪ ደግሞም በሚኖርበት ጎጥ ውስጥ ቤተሰቦቹን ጨምሮ ሶስት ሽማግሌዎችና ሁለት ሴቶች መሞታቸውን ተናግሯል። ነዋሪው የቀበሌው ህዝብ ቤት አንድም የለም፣ እኛ ደንሳ ማርያም ጎጥ ብቻ የተቃጠለው ቤት 170 ይሆናል ሲልም ገልጿል። ከዚህ ጥቃት ጋር በተያያዘም የአገው ተወላጆች ይበዙበታል ተብሎ ከተገለጸው የጥቃቱ አካባቢም ከ10,000 ያላነሱ ነዋሪዎች ተፈናቅለው የቋራ ወረዳ መቀመጫ ወደሆነች ወደ ደለጎ ከተማ መግባታቸውም ነው የተነገረው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።